ሰላምና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦቹን እያልኩ የዛሬውን ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ ለእህቶች የሚገርም ድንቅ ጥቅም መስጠት የሚችሉ ሁለት oil ኦችን ይዤላችሁ መጥቻለሁ። ለ hair growth በጣም እጅግ መሰረታዊ ጥቅም መስጠት የሚችሉ፣ ለጸጉር እድገት፣ በተለይ ከጸጉር እድገት ጋር በተገናኘ የጸጉር እድገት ላቆመባችሁ ሴቶች፣ ጸጉር ከመነቃቀል ጋር በተገናኘ፣ ከዚህ ከጸጉር መብዛት ጋር በተገናኘ የሚያስቸግራችሁ፣ density የሌለው ጸጉራችሁ በጣም thick ያልሆነ ወይም ደግሞ thickness ኡ በጣም እያነሰ ለመጣባችሁ ሴቶች በጣም መሰረታዊ ጥቅም ማግኘት የምትችሉበትን ሁለት ዘይት አይነቶች ይዤላችሁ መጥቻለሁ። አንደኛውን እቤታችሁ ማዘጋጀት ትችላላችሁ። አንደኛውን ግን ስሙን ነግራችሁና ከአማዞን ላይ መግዛት ትችላላችሁ፣ ወይም ደግሞ link ኡን፣ የአማዞን link ኡን የሁለቱንም description ላይ አስቀምጥላችሁ ሞክራለሁ። ሁለቱን at least ለአንድ ወር ብትጠቀሙ ከፍተኛ ለውጥ ማየት ትችላላችሁ። በተለይ የመጀመሪያው oil ቤት ውስጥ ማዘጋጀት ትችላላችሁ። የምትጠቀሙት አምላ የሚባለውን fruit ነው። Amla fruit ወይም ደግሞ አምላ ፍሬ፣ በአማርኛው apricot ፍሬ ብለን የምንጠራው ነው። ይሄኛው የ Indian gooseberry ብለን የምንጠራው አይነት ሲሆን ከኢትዮጵያ ውጭ ያላችሁ ሰዎች በእርግጠኝነት ታገኙታላችሁ አምላ fruit ን። ግን ኢትዮጵያ ውስጥ ያላችሁ ሴቶች አምላ fruit ን ልታገኙት አትችሉም። Maybe ግን አምላ oil ን ግን ልታገኙት ትችላላችሁ። ስትገዙ ግን የምትገዙት አምላ oil ከጀርባው ingredient ኡን ወይም ደግሞ ውስጡ ያሉትን አይነቶች ማወቅ መቻል አለባችሁ። 100% organic መሆኑን check ማድረግ ያስፈልጋል። ከኢትዮጵያ ውጭ ያላችሁ ሴቶች ግን አምላ fruit ወይም ደግሞ ይሄ apricot ፍሬ ብለን የምንጠራው አምላ fruit ወይም ደግሞ ይሄ አምላ ፍሬን ራሱን ገዝታችሁ ከሱፐር ማርኬት ሊሆን ይችላል፣ ከ store ላይ፣ ከ fruit store ላይ ገዝታችሁ ራሳችሁ ማዘጋጀት ትችላላችሁ። ስሙን screen ላይ ጽፍላችኋለሁ። የምትገዙትን ስሙን ጽፍላችሁና በምን አይነት መንገድ ማዘጋጀት ቤታችሁ ውስጥ እንደምትችሉ፣ እንዴት አድርጋችሁ ለአንድ ወር መጠቀም እንደምትችሉ፣ በሳምንት ለአንድ ቀን ነው የምትጠቀሙት። ለአንድ ወር ከተጠቀማችሁ ከፍተኛ ለውጥ ታያላችሁ። እንዴት መጠቀም እንደምትችሉ አንድ ላይ አያይዘን እናያለን። በእርግጠኝነት ከጸጉር እድገት ጋር በተገናኘ መሰረታዊ ጥቅም ታገኛላችሁ። ከዚህ ቪዲዮ ከሰማችሁ በኋላ ለሌሎች እህቶችም share በማድረግ ሌሎችም መሰረታዊ ጥቅም እንዲያገኙ የራሳችሁን አስተዋጽኦ እንድታደርጉ አበረታታችኋለሁ። ከአምላ ውጪ ደግሞ ሌሎች የዘይት አይነቶችንም እናያለን። በተለይ ከዚህ ከ castor oil ጋር በተገናኘ ሁሉም castor oil ኦች ጸጉርን እድገትን ሊያፋጥኑ ይችላሉ፣ ግን ራሱን ይዘቶች አሉ። አንዳንድ castor oil ኦች ውስጣቸው organic አይደሉም። በዛ አይነት ጊዜ ከፍተኛ ለውጥ ላታዩ ትችላላችሁ። በዛሬው ቪዲዮ ላይ ግን organic፣ ሙሉ በሙሉ 100% organic የሆነውን castor oil አይነት እናያለን። እሱንም እንዴት መጠቀም እንደምትችሉ አያይዘን እናያለን። በእርግጠኝነት ጥቅምና ከፍተኛ ለውጥ ጸጉራችሁን ለማየት የምትችሉበት ይሆናል። ቀጥታ ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች እኔ ዶክተር ዳን እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። ቻናሌን subscribe ብታደርጉ ብዙ ይጠቀማሉ። ከጤና ጋር፣ ከስነ አእምሮ ጋር፣ በፍቅር ህይወት ውስጥ ለሚነሱ ማንኛውም አይነት ጥያቄዎች ምላሾችን፣ ጠቃሚ መረጃዎችን የምታገኙበት ቻናል ነው። ቀጥታ ወደ ቪዲዮ እንግባ። የመጀመሪያው ስለ አምላ oil ነው የምናየው። አምላ oil ቅድም እንዳልኩት አምላ fruit ወይም ደግሞ የአምላ ፍሬ ብለን የምንጠራው፣ በአማርኛው apricot ፍሬ ብለን የምንጠራው ነው። ወይም ደግሞ Indian gooseberry ተብሎ ነው የሚጠራው። ይሄኛው ቅድም እንዳልኩት አንደኛ በአምላ በ oil መልክ አለ፣ በዘይት መልክ ራሱን ችሎ አለ። እሱን መግዛት ትችላላችሁ። ከዛ ይልቅ ግን recommend ማድረጋችሁ ራሳችሁ ቤት ብታዘጋጁ ነው። ይሄን ዘይት ለማዘጋጀት የሚያስፈልጋችሁ አንደኛ አምላ fruit ያስፈልጋችኋል። አምላ fruit ከ shop ማግኘት ትችላላችሁ፣ ከአማዞን ላይ ማግኘት ትችላላችሁ። ፍሬውን ትገዛላችሁ። አምላ fruit ነው የሚባለው። Screen ላይ እንደምታዩት አምላ fruit ነው የሚባለው። Once fruit ኡን ከገዛችሁ በኋላ የሚያስፈልጋችሁ ከእንደገና coconut oil ያስፈልገዋል። ስለ coconut oil ስናወራ regular coconut oil ሊሆን ይችላል፣ ምንም ችግር የለውም። Once አምላ fruit ኡን ከገዛችሁ በኋላ፣ የአምላ ፍሬውን ከገዛችሁ በኋላ፣ apricot ፍሬ ከገዛችሁ በኋላ፣ በአማርኛው ነው apricot ፍሬ፣ በእንግሊዝኛው አምላ fruit ነው የሚባለው ወይም ደግሞ Indian gooseberry ነው የሚባለው። አራት ፍሬ ትጠቀማላችሁ። በአንድ ጊዜ የምትጠቀሙት አራት ፍሬ አምላ fruit ያስፈልጋችኋል። ቅድም እንዳልኩት አምላ fruit ን ከሱፐር ማርኬት፣ ከ store ማግኘት ትችላላችሁ፣ ከኢትዮጵያ ውጭ ከሆነ ያላችሁት። ኢትዮጵያ ውስጥ ያላችሁ ሰዎች ግን አምላ oil ን መጠቀም ትችላላችሁ። ተዘጋጅቶ የሚሸጥ አለ። እንዴት መጠቀም እንዳለባችሁ በመጨረሻ ደረጃ ነግራችኋለሁ። Once አራት ፍሬ ያስፈልጋችኋል fruit፣ አራት ፍሬ አምላ fruit ያስፈልጋችኋል። Once እሱ ካስፈልጋችሁ በኋላ እሱን መክተፍ ያስፈልጋል። በስርዓት ከተከተፈ በኋላ መታጠብ አለበት። በእርግጥ ከተከተፈ በኋላ መፍጨት፣ በደንብ ካዘጋጃችሁ በኋላ መፍጨት። ስትፈጩ ውሃ አያስፈልገውም። አምላ የራሱ ዘይት ስላለው ውሃ በምትጨምሩበት ጊዜ ይሄኛው ዘይቱ በውስጡ antioxidant አለው። ያን ይዘት ሊያጣ ስለሚችል ውሃ አያስፈልግም። የከተፋችሁትን በስርዓት መፍጨት፣ ዝም ብላችሁ መፍጨት፣ ምንም ውሃ ሳትጠቀሙ ማለት ነው። ከፈጫችሁ በኋላ እቃ ላይ ማስቀመጥ። Once እቃ ላይ ካስቀመጣችሁ በኋላ አሁን ደግሞ coconut oil ያስፈልጋችኋል። በተለይ 200 ml የሆነ ማለት ነው። 200 ሚሊ ሊትር coconut oil ያስፈልጋችኋል። ከዛ ምንድን ነው የምታደርጉት?
ጎድጎድ ያለ እንደ መጥበሻ አይነት ሊሆን ይችላል። ጎድጎድ ያለ በደንብ ሊይዝላችሁ የሚችል የመጥበሻ አይነት ታመጡና ስቶቭን አብርታችሁ ታሞቁታላችሁ። ይሄ መጥበሻው ጎድጎድ ያለ ቢሆን፣ በደንብ መያዝ የሚችል ቢሆን ጥሩ ነው። Once መጥበሻ ላይ ካስቀመጣችሁት በኋላ መጥበሻው እስኪሞቅ ትጠብቃላችሁ። መጥበሻው ትንሽ እንደሞቀ እዛ ላይ coconut oil 200 ml coconut oil ትጠቀማላችሁ። Coconut oil ኡን እዛ ላይ ከተጠቀማችሁ በኋላ coconut oil ኡ እስኪሞቅ ትጠብቃላችሁ። ትንሽ ሞቅ እንዳለ ከዛ በኋላ ቀስ ብላችሁ ይሄኛው አምላ የፈጫችሁትን አምላ fruit ወይም ደግሞ የአምላ ፍሬ ሙሉ በሙሉ ትጨምራላችሁ ቀስ እያላችሁ።
200 ml ምን ያህል እንደሆነ ለማታውቁ ሰዎች 200 ml ከ14 ትልቁ ማንኪያ ጋር እኩል ነው።
Once ከጨመራችሁ በኋላ ቂጡ እንዳይዝ ትንሽ ታማስሉታላችሁ። በተለይ ከ6 እስከ 5 ደቂቃ እያማሰላችሁ ከ6 እስከ 5 ደቂቃ በኋላ ለውጥ ታያላችሁ። Color ኡን እየቀየረ ይመጣል። ይሄ coconut oil ኡና አምላው ፍሬው አንድ ላይ ሲደባለቁ color ኡን እየቀየረ ይመጣል። Once ከ5 ከ6 ደቂቃ በኋላ color ኡን ይቀይራል። እስከ 10 ደቂቃ ትጠብቁና ከ10 ደቂቃ በኋላ ማጥፋት ትችላላችሁ። ስቶቭን ማጥፋት ትችላላችሁ። ከ10 ደቂቃ ካጠፋችሁ በኋላ ብትችሉ እስከ 10 ሰዓት መጠበቅ ወይም ደግሞ እስከ 12 ሰዓት መጠበቅ፣ ምንም ሳትጠቀሙት እስኪቀዘቅዝ ከ10 እስከ 12 ሰዓት መጠበቅ ያስፈልጋል። Once ከ10 እስከ 12 ሰዓት ከጠበቃችሁ በኋላ ከእቃው ላይ ከመጥበሻው ላይ ወደ ንጹህ እቃ ትገለብጡታላችሁ፣ አንድም ሳታስቀሩ። ከዛ በኋላ ማጥለያ ትጠቀማላችሁ፣ ዘይቱ ጭመቅ ማለት ነው። ማጥለያ ትጠቀሙና በደንብ ዘይቱን ትጨምቁታላችሁ። በደንብ ጨምቃችሁ ዘይቱን ታወጣላችሁ ማለት ነው። ያወጣችሁትን ዘይት ማስቀመጥ ያለባችሁ ሞቃት ያልሆነ ቦታ ወይም ደግሞ እርጥበት የሌለበት ቦታ ላይ፣ ንፋስ ሊያገኝ የሚችልበት ቦታ ላይ ማስቀመጥ። ይህን ዘይት ለ2 ወር ድረስ መጠቀም ትችላላችሁ። ይህን ዘይት የምትጠቀሙት በሳምንት ሁለት ጊዜ ብትጠቀሙ በቂ ነው። በሳምንት ሁለት ጊዜ እንዴት ነው የምትጠቀሙት? ራስ ቅላችሁንና ጸጉራችሁን ቀስ እያላችሁ ማሸት ነው። በምትጠቀሙበት ጊዜ ይህን ዘይት በመጠቀም ለ30 ደቂቃ ሊሆን ይችላል፣ ለ15 ደቂቃ ጸጉራችሁን ማሸት፣ ራስ ቅላችሁን ማሸት በሳምንት ሁለት ጊዜ ተጠቀሙና ለአንድ ወር ለውጡን ታያላችሁ። ይህን ዘይት ግን እስከ 2 ወር መጠቀም ትችላላችሁ። አንዴ የተዘጋጀው ዘይት እርጥበታማ ቦታ ላይ ከተቀመጠ ጥሩ አይደለም። ንፋስ የሚያገኝበት፣ እርጥበት የሌለበት ላይ፣ ደረቃማ ቦታ፣ ንፋስ ሊያገኝበት የሚችልበት ቦታ ላይ ከተቀመጠ ግን እስከ 2 ወር ድረስ መጠቀም ትችላላችሁ። ቅድም ባልኩት መሰረት በሳምንት ሁለት ጊዜ ቀስ እያላችሁ ጣቶቻችሁን በመጠቀም ራስ ቅላችሁን፣ ጸጉራችሁን ማሻሸት ነው ለ30 ደቂቃ ምናምን። ይሄ በተሻለ ሁኔታ የደም ዝውውርን ወደ ራስ ቅል አካባቢ ያመጣል። ራስ ቅል አካባቢ ተፈጥሯዊ የሆኑ ዘይቶች በስርዓት እንዲመነጩ ያደርጋል። ከጸጉር እድገት ጋር በከፍተኛ ደረጃ ይረዳቸዋል። Even አንዳንድ ሴቶች እንኳን ጸጉር የማያድግበት phase አለ። አጠቃላይ ወደ አራት phase አለ፣ ግን አብዛኛው ሶስት phase ኦች ናቸው። Anagen፣ catagen ና telogen ብለን የምንጠራቸው ጸጉር ማደግ የሚጀምርበት፣ ጸጉር እድገቱ የሚያቆምበት፣ ከእንደገና ደግሞ እድገቱን የሚጀምርበት እንደገና ማለት ነው። Anagen ላይ ጸጉር እድገት የሚጀምርበት ነው። Catagen ላይ ጸጉር የሚበጣጠስበት ነው። የመጨረሻው anagen ብለን ምንድን ነው telogen ብለን የምንጠራው ጸጉር እድገቱ የሚያቆምበት ነው። ከእንደገና ወደ anagen ይመለሳል። አንዳንድ ሴቶች catagen ና telogen ላይ ሆነው እንኳን ይሄኛውን oil ሲጠቀሙ ጸጉራቸው የማደግ ሁኔታዎች አለ። አሁን አንዳንድ ሴቶች ጸጉራችሁ ሲበጣጠስ maybe catagen phase ላይ ሆናችሁ ሊሆን ይችላል። ቅድም እንዳልኩት ሶስት አይነት phase አለ። ጸጉር እድገቱ የሚጀምርበት፣ እድገቱን አቁሞ ደግሞ መበጣጠስ የሚጀምርበት፣ ከዛ በኋላ እድገት የሚያቆምበት። በተለይ እድገት የሚያቆምበት እስከ 3 ወር ሊቆይ ይችላል። ከ3 ወር በላይ የሚቆይባቸው ሁኔታዎችም ሊፈጠሩ ይችላሉ። እንደ አጠቃላይ ግን በእንደዚህ አይነት ሁኔታዎች እንኳን ይሄ አምላ oil በጣም በጣም ያግዛችኋል ከጸጉር እድገት ጋር በተገናኘ። በዚህ መሰረት መጠቀም ትችላላችሁ።
ይሄን አምላ oil ቅድም በጠቀስኩት መንገድ ከተጠቀማችሁ በኋላ ጸጉራችሁ ላይ ከ15 እስከ 20 ደቂቃ ካሻችሁት በኋላ ራስ ቅላችሁ ላይ ጸጉራችሁ ላይ በደንብ ካደረሳችሁ በኋላ ከ1 ሰዓት እስከ 2 ሰዓት መጠበቅ ያስፈልጋል። ከ1 ሰዓት እስከ 2 ሰዓት ጠብቃችሁ መታጠብ ትችላላችሁ። በሻምፖ ወይንም በ conditioner መታጠብ ትችላላችሁ። በእንዲህ አይነት መንገድ መጠቀም ትችላላችሁ። በሳምንት አንድ ጊዜ ወይም ሁለት ጊዜ።
ሌላኛው በሁለተኛ ደረጃ ደግሞ castor oil ነው። Castor oil እንደምታውቁት ለጸጉር እድገት በጣም መሰረታዊ ጥቅም አለው። ነገር ግን ብዙ አይነት castor oil አሉ፣ organic ያልሆኑ አሉ። ስለዚህ organic ሆነው መለየት ያስፈልጋል። በዛሬ ቪዲዮ ላይ ስለ ቪቫ Organic Castor Oil እናያለን። ቪቫ Organic Castor Oil organic oil ነው። በእርግጠኝነት ይህን ብትጠቀሙ ለውጥ ታያላችሁ። ይሄኛው በእርግጠኝነት ከጸጉር እድገት ጋር፣ ከዚህ ከ density ጋር በተገናኘ ጸጉር ላይ ጸጉራችሁ ጠቅጠቅ ብሎ እንዲያድግ፣ ጸጉር መብዛትንም በከፍተኛ ደረጃ አስተዋጽኦ ያደርጋል። ከዛ ጋር በተገናኘ ይሄ እንዴት ነው የምትጠቀሙት? Castor oil ን በየቀኑ መጠቀም ትችላላችሁ። በነገራችን ላይ አንድ ሰው፣ አንድ ሴት castor oil ን ጸጉሯ ላይ ከተቀባች በኋላ፣ በተለይ ጸጉራችሁ ላይ ሲባል castor oil ን መጠቀም ያለባችሁ ራስ ቅላችሁ ላይ ነው። ጣቶቻችሁን በመጠቀም ራስ ቅላችሁን ማሸት ያስፈልጋል በ castor oil።
ራስ ቅላችሁን በ castor oil እስከ 30 ደቂቃ እስከ 15 ደቂቃ ማሸት ያስፈልጋል እንጂ just ጸጉር ላይ መቀባት አይደለም። ራስ ቅላችሁ ላይ መነካካት መቻል አለበት። ያኔ ነው ለጸጉር እድገት ከፍተኛ አስተዋጽኦ የሚያደርገው። አንደኛ በተሻለ ሁኔታ ደም ዝውውር ወደ ራስ ቅላችሁ አካባቢ እንዲመጣ ያደርጋል። ራስ ቅላችሁ አካባቢ ላይ ያሉት follicle ኦች፣ ቀዳዳዎች፣ እዛ አካባቢ ላይ የሚኖረውን የጸጉር እድገት ከዛ አካባቢ ያለ ተፈጥሯዊ ዘይቶች ከመመንጨት ጋር በተገናኘ ቀጥተኛ ጥቅም ይሰጣችኋል። ስለዚህ ጣቶቻችሁን በመጠቀም ራስ ቅላችሁን ነው በ castor oil የምታሹት።
Castor oil ኡን ጸጉራችሁ ላይና ራስ ቅላችሁ ላይ ከተቀባችሁ በኋላ ከ1 ሰዓት እስከ 2 ሰዓት እስከ 3 ሰዓት ትተውታላችሁ። ከ1 እስከ 2 ሰዓት ከተዋችሁት በቂ ነው። ከ1 እስከ 2 ሰዓት ከተዋችሁት በኋላ በሻምፖ መጠቀም ትችላላችሁ። ይሄን castor oil በሳምንት አንድ ጊዜ ብትጠቀሙ በቂ ነው። በሳምንት አንድ ጊዜ መጠቀም ትችላላችሁ። ሻምፖውንም በሳምንት አንድ ጊዜ መጠቀም ትችላላችሁ። ግን ከተቀባችሁ በኋላ ስታወጡት፣ ስትታጠቡት በሻምፖ ይሁን ወይም ደግሞ በ conditioner ይሁን በሳምንት አንድ ጊዜ ከፍተኛ ለውጥን ታዩበታላችሁ። በአጠቃላይ በዛሬ ቪዲዮ ላይ ጠቃሚ ምክሮችና ሀሳቦችን እንዳገኛችሁበት ተስፋ አረጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ሌላው ነገር እዚህ ጋር ልጨምርላችሁ የምፈልገው ነገር ይህን castor oil ጸጉራችሁ ላይ ረጅም ሰዓት በተዋችሁት ቁጥር ጸጉራችሁንና ራስ ቅላችሁን ሊያደርቅባችሁ ስለሚችል ከ1 ሰዓት እስከ 2 ሰዓት በቂ ነው።